ስምህን አስተዋውቀኝ እስኪ። ጆሃር። እሺ፣ ከየት ቀበሌ ነው የመጣኸው? ከ13 13። ስሪንቃን ሲባል ሰምተህ ታውቃለህ? ስለ ስሪንቃ?
ስሪንቃ ያው በፊት አውቃለሁ።
በፊት በምንድን ነው የምታውቀው?
ያው ዘር በመስጠቱ ነው።
አዎ፣ ምን አይነት ዘር?
ሁሉንም ገብስ፣ ባቄላ፣ ስንዴ በአይነት አዘጋጅቶ በመስጠቱ አውቃለሁ።
አሁን እስካሁን የገቡት ዝርያዎች እንዴት ነው ለእናንተ አካባቢ ለውጥ አምጥተዋል ብለህ ታስባለህ?
አዎ፣ ለውጥ አምጥተዋል። እኔ አሁን ስንዴም ወስጃለሁ፣ ባቄላም ወስጃለሁ። ለውጥ ጥሩ ነው፣ ጥሩ ነው። ከየአካባቢው የኔ ጥሩ
ነው አይደለ? ባቄላ እንዴት ነው አሁን በዚህ 5 ዓመት ውስጥ አሁን በሰፊው እየተመረተ ነው አይደል?
በደንብ እየተመረተ።
መነሻው ከየት ነው ትላላችሁ? እንደው ዝርያው ከየት ነው የመጣው ብለህ ታስባለህ?
እንደውም መነሻው እኔ እንደው ቆየ አንድ 6
ስሪንቃ 6 ዓመት ይሆናል። ያው ስሪንቃ ነው መነሻው ዘር፣ አብዛኛው ስሪንቃ ነው የሚያመጣላችሁ።
ስሪንቃ ነው።
ስሪንቃ ነው። አዎ። ዘንድሮ እንዴት ነው ግን አሁን የብዙዎቻችሁ ሲታይ ብዙም አይደለም ባቄላ አይደል?
ባቄላ ያው ቦታ መርጧል እንጂ እኛ አሁን እኔ አሁን የዘራሁት ደህና ነው።
ደህና ነው።
ደህና ነው። እናንተ የሰጣችሁ ባቄላ
ምርጥ ነው አሁን። ግን አንዳንዶቹ ላይ ጥሩ አይደለም እና ከምንድን ነው ትላለህ?
አንዳንዱ ላይ ያው ከበሽታ እጥረት ነው። በሽታ ያጠቃዋል።
በሽታ አጥቅቶት ነው።
አዎ።
የአንተ ታዲያ እንዴት ነው ከበሽታ የጸዳው? በምንድን ነው ታዲያ?
እኔ በአስተራረስ ያው ለበሶች ነው፣ በሙያተኛ ነው የተዘራው። ሙያተኛና መድኃኒት በማሸት ነው። በይህ ነው።
አሁን ዛሬ ውሏችን ላይ ዝርያዎችን መርጠሃል፣ አይተሃል።
አይቻልም።
እና እንደው ለቀጣይ ለዚህ አካባቢ የሚሆኑ ዝርያዎች መምረጥ ችልሃል?
ችላል።
አግኝተሃል ዝርያ? ጥሩ ዝርያ አግኝተሃል።
አዎ።
አሃ፣ ምንድን ነው እስቲ መጀመሪያ መስፈርትህ ምንድን ነው? አሁን የመረጥክበት ምን መሰረት አድርገህ ነው?
መሰረት ያደረግኩት ትላልቁን ባቄላ ነው የመረጥኩት።
ትላልቅ የሆነ ዘሩ ትላልቅ የሆነ። አዎ፣ ዘሩ ትልልቅ የሆነው ምንድን ነው የተለየ ጥቅም አለው? አሁን ከቀጫጫ ዘር ከሆነው አሁን ለምሳሌ የአካባቢ ዝርያ ድሮ የነበረችዋ ቀጫጫ ነች አለ ፍሬው አለች፣ እዚህም አለች፣ ማወዳደሪያ አለች አይደል? አዎ።
ግን በቁመትም ባያያዝም እሱ በልጧታል።
እሱ በልጧታል።
እሱ በልጧታል። እኛ ትተናታል።
እሷ የለችም።
በሽታ ያጠቃታል።
በሽታ ያጠቃታል።
ጎዳ መሬት ላይ አትሆንም። ዋልካ መሬት ላይም አትሆንም። እንዲያው ምናልባት ዳሪ ላይ ነው የምትሆነው።
ስለዚህ ይሄ ትልልቅ ዘር ያለው ዝርያ ለእናንተ አካባቢ ጥሩ ነው ማለት ነው።
እኛ ስንት አመቱ 6 አመቱ ተቀብሎታል፣ እየበላን ነው።
ይህ በቃ እንደዛ ነው አይደል? ከዛ በፊት ግን ባቄላ ማምረት አስቸጋሪ ነበር።
በዛማ በአባቶቻችን ድሮ ቀርቷል። ጭፍልቅ እየጨፈለቁ ነበር የሚዘሩት። ጭፍልቅም ቀረ፣ መሬት አነሰ። አሁን ግን ያንኑ በእናንተ ትምህርትና በሙያተኛው ትምህርት እየበላን ነው።
አይ በጣም ጥሩ፣ በጣም ጥሩ። ስለዚህ አሁን ዛሬ የመረጣችኋትን ዝርያ በቀጣይ ብናመጣ ያው በሰፊው ታስፋፋታላችሁ አይደል?
አሳምረን እንቀበላለን እንቀበላለን።
ስለዚህ ምንድነው አሁን እንደ ምርምር አሁን ባቄላ ላይ በሰፊው ገብቷል። ሌላስ ተጨማሪ ነገር እንድናመጣላችሁ እንደው ምንድነው የምትለን ነገር?
ሌላ እንግዲህ መንግስት
እንደ ችግር አሁን ለምሳሌ ባቄላ ላይ ከዚህ በፊት በሽታ ችግር ስለነበረ ያንን ተቋቁሞ ምርት መስጠት የሚችል ዝርያ አምጥተናል አይደለ? አሁን ደግሞ እንደው ሌሎችም ሰብሎች ላይ ሊሆን ይችላል፣ ስንዴ ላይ ሊሆን ይችላል፣ ወይ ደግሞ አተርም ካለ አተር ላይ ሊሆን ይችላል። ባቄላ ላይ መስተካከል የሚገባው ነገር ካለ የምትመክረን ነገር ምንድን ነው?
ባቄላ ምንም የምትመከሩ ጉዳይ የላቸው።
የለም አይደል?
ተፈጥሮም ብቻ ነው።
ዝርያ እናመጣላችኋለን። ሌላ ሰብል ለምሳሌ ስንዴም ሊሆን ይችላል። ስንዴ ምን ዝርያ አምጥቶላችኋል ከዚህ በፊት ከስሪንቃ?
ስሪንቃ እንትን ነው ይሄ ማን ነው ዳንፌ።
ዳንፌን የመጣላችሁ ጥሩ ነበረ ያለው ነገር?
ዳንፌ። እሱ ጥሩ ነው።
ጥሩ ነው።
እሱ የሚቀየርም አይደለም። አሁን እዚህ ማዶ ተፋሰስ አንድ ገብታለች ቀዩዋ ስንዴ፣ እሷ አሁን ዋግ ያጠቃታል። ይሄው ለዋግም አይፈታም። ዳንፌው እሱ ጥሩ ነው።
በጣም ጥሩ። ስለዚህ በቀጣይ ከስሪንቃ ጋር የቤተሰብ ያህል መቆራኘታችን እንደቀጠለ ነው ማለት ነው።
ቤተሰብ ነን።
ቤተሰብ ነን።
ተሳስረናል።
ተሳስረናል። በጣም እስቲ ራስህን አስተዋውቀኝ።
እኔ ስሜ ደምሴ ይመር እባላለሁ።
እሺ፣ ከየት ቀበሌ ነው?
የ04 ቀበሌ ቀጠና 1 ይባላል።
እሺ፣ በጣም ጥሩ።
መሰረታዊ ድርጅት ነኝ።
አሁን እንግዲህ ያው እንደነበረው እንደተሳትፎ ውሏችን የተሻሻለ የትኛው የተሻለ ዝርያ ነው የሚለውን አርሶ አደሩን ያሳተፈ የዝርያ መረጣ ስራ ነው የሰራ ነው።
አዎ።
እና ለዚህ ስራም ደግሞ አንዱ ተሳታፊ ነበርክና እንዴት ነበረ እስቲ አካሄዱ? ምናልባት ይህን ስራ በቀጣይም ስለምናሰፋው እንደው ማስተካከል ያለብን ነገር ካለ እንደው የሆነ ነገር እንድትለን ብዬ ነው።
ቆንጆ ነው። አሁን መሻሻል ያለባቸው ባቄላዎች አሉ።
በጣም ደቃቆች ባቄላዎች አሉ። እነሱን ትቶ ይህን ትላልቁን ፈረንጁን ባቄላ እነሱ ቢመጣለት ለገበሬው ጥሩ ምርታናማ ይሆናል። በተለይ አንደኛ ቁጥርና ሰባተኛ ቁጥር ላይ ያለው ባቄላ ቆንጆ ናቸው። እነሱ ተሻሽለው ቢመጡለት ገበሬው ከዚህ የበለጠ አምርቶ ውጤታማ ይሆናል የሚል ግምት አለኝ። እና እናንተም ግብርናዎቹ ይህንን እያሻሻላችሁ አንታችሁላችሁ ገበሬው ብንጠቀም የተሻለ ይሆናል እላለሁ።
ስለዚህ አሁን ቅድም የሰጣችሁን መስፈርት ነበር፣ የዘሩ ትልልቅ መሆን፣ የፍሬ የአምባ አያያዙ፣ የጋቻው፣ የበሽታው እና ይህን መሰረት አድርጋችሁ ነው የመረጣችሁት?
አዎ፣ ይህን መሰረት አድርገን የመረጥነው። ባቄላው ትላልቁ ባቄላ ቢሆን የተመረጠ ይሆናል።
ለምንድን ነው ግን ትልልቁ የተመረጠው?
በሽታን የመቋቋም ባህሪ ያለው።
በሽታን የመቋቋም።
አዎ፣ እንደገና ደግሞ ፍሬው ከታች አንስቶ እስከ አናቱ ድረስ፣ እንደገና ጋቻው ብዙ ይሆናል። አዎ፣ ጋቻውን ብዙም ይሆናል፣ ፍሬውም የተለየ ይሆናል።
ገበያ ላይስ?
ገበያ ላይም ተፈላጊ ነው።
እሱ ነው ተፈላጊ። በዋጋ ደረጃ የተሻለ ነው።
አንደኛ ነው። አዎ፣ በዋጋ ደረጃ አንደኛ ነው።
የአካባቢው ዝርያ ምንድን ነው እንደው ያለባት ችግር?
የአካባቢው ዝርያ ችግር አለበት።
ምንድን ነው ችግሩ?
ችግሩ በሽታ ቶሎ ያጠቃዋል። አንደኛ ደግሞ እንደገና ደግሞ ለገበያ ግብአት የለውም። አነስተኛ ነው፣ ዝቅተኛ ዝቅተኛ ነው።
ዋጋው አነስ ያለ ነው።
አዎ፣ ዋጋው አነስተኛ ነው። በዛ ነው አሁን ይህን ትላልቁን ባቄላ ነጋዴዎችም ይፈልጉታል። እንደገና ደግሞ የከተማ ሰዎች ደግሞ ለቡንቁል እያሉ ይፈልጉታል። አሁን ይህን ትላልቁን የከተማ ሰዎች አዎ፣ ያንን ስለሚፈልጉት ይሄንኛውን ገበሬው እንዲዘራ የፍላጎት አለው።
ከተማ ላይ ማለት ነው።
በዛ በጣም ገበያ ላይ ውድ ነው። ይህንን ነው ይመስላል።
ስለዚህ በቀጣይ እናንተ የመረጣችሁት ዝርያ በሰፊው ማስፋፋት ይቻላል ማለት ነው። ፍላጎቱ አለ ማለት ነው።
ፍላጎቱ አለ፣ ፍላጎት አለ።
ስለዚህ አሁን እንግዲህ የነበረው ነገር እኛም እንግዲህ መሰረት ያደረግነው የእናንተን መስፈርት መሰረት አድርገን ነው ያስመረጥ ነው እና በዚህ ሂደት እንደው በቀጣይስ እንደው በዚህ አድርጋችሁ ብታስመርጡ እንዲህ ቢሆን የምትለው ነገር ካለን እንደው ለሚቀጥለው ዓመት።
ቆንጆ ነው። አዎ፣ ይህንን እንደዚህ እያመጣችሁ በየሰዓቱ ወይም በየወሩ ወይም በ2 ወሩ እየመጣችሁ ብታበረታቱን ወይም እንደዚህ እያመጣችሁ ብትጎበኙን ከዚህ የበለጠ ፍላጎት ሊኖራል። እናንተም ከስራችን ባትለዩ ቆንጆ ነው። አዎ፣ በሳምንትም በ3 ወርም በ2 ወርም እየመጣችሁ እንደዚህ ብትጎበኙን፣ እንደዚህ አይዟችሁ ከጎናችሁ ነን ተጎናችሁ ነን እያላችሁ ብታበረታቱ የተሻለ ይሆናል። እኛም እየተበረታታን ይህንን ምርታማ እንሆናለን ነው።
ስለዚህ ሲሪንቃ ግብርና ምርምር ማዕከል የእናንተን ምርጫ መሰረት አድርጎ ለሚቀጥለው የመረጣችሁትን ዝርያ ቢያመጣ በፈቃደኝነት የማስፋቱ ፍላጎቱ ተነሳሽነቱ አለ ማለት ነው።
አዎ፣ ሙሉ ፍላጎት አለን።
በጣም ጥሩ።
አዎ፣ ሙሉ ፍላጎት አለን።
በጣም እሺ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እሺ።